ኢትዮጵያ።
الحين تتكلم. زين، وتقول زين وتسوي وتنظف، إذا تعطيها دقايق وتقولها في تطلع القشار من المطبخ وتنظف وتسوي بالديتول، وكانوا كل ربعي يحسدوني عليها على هاي البشكارة. ما تبع. عقب 8 شهور يوني البشاكير اللي عندي قالوا لي تعالي ماما اسمعيها شو تسوي، تدقدق وتغني بإثيوبيا، يعني تدقدق وتسوي بإثيوبيا. قلت يمكن فيها زيران فيها شيء. وتقول بديت أخاف منها وسفريتها.
هي تعبانة يعني ولا وشو؟
أول تقول زينة.
إيه.
تشتغل وتسوي، عقب 8 شهور تتم تدقدق وتغني.
كلام ولا هي تعبانة يعني مثل زار يعني شي؟
ما أدري بها والله، يمكن حلوة ما فهمت إنها زيرة. وتقول تميت أخاف منها. انزين عقب سفرتها، الحين أبغيها، أدورها في أي مكان أبغيها، فيها ما فيها تدقدق ما تدقدق.
طيب دقدق ما يخوف يعني؟
يمكن هي شيء يعني تسوي ما حد يعرف، تسوي بأثيوبيا تغني.
ጉድ ሳይሰማ መስከረም አይነጋም አለ ያገሬ ሰው። ለካ እናንተ ብዙቶቻችን የዚህ ችግር ተጠቂ የሆኑት በዚህ ምክንያት ነው ማለት ነው። ወላሂ ለማመን የሚከብድ ነገር ነው። ሁልሽም ስሚ። በነገራችን ላይ ይህን ሀገር እናቁም እንኳ ብንል እኛ ኢትዮጵያኖች ለማቆም እንቸግራለን። ምክንያቱም አስተዳደጋችን ስለሆነ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች ሰሞኑን ከሰው ቤት ነኝ ብያችኋለሁ። ጌማት ስሪ ተብዬ ጌማት እየሰሩ ነው። አብረን እንስራ፣ ሙያ ተማሩ ማለት ነው። ቀደም ሲል ያሰማችሁን voice እኔ ጁማ ወደዚህ ቤት ልመጣ ሐሙስ ጧት ነበረ ፎቅ ልብስ እየተኮስኩ ነበር እና ልብስ የምተኩስበት ከመዳሜ ክፍል ጥግ ነበር እና መዳሜ ቲክቶክ እየጎረጎረች ነበር። በተደጋጋሚ ያው የኢትዮጵያ ሙዚቃን ስለምታይ ነይ እያለች ታሳየኛለች። እኔ ደግሞ ሙዚቃ ልታሳይ መሰለኝና ስጠራኝ አልመጣም፣ ከውዮር መዝጋት አልፈልግም፣ ተልተል ብዬ ወርጄ ምሳ ስለምሰራ ምናምን እያልኳት ሙዚቃ አይደለም ወላሂ ነው የማይሆን ነገር ላሳይሽ አለችኝ እና ሄድኩኝ ማለት ነው። ክፍሏ ውስጥ ገባው። ከዛ በኋላ ስገባ ሙዚቃ ሳይሆን አረበኛ የምትናገር ሴት ድምጥ ሰማው ማለት ነው። ከዚያ ቪዲዮውን አቆመችና የሰማችውን ነገር ለእኔ ማስረዳት ጀመረች ማለት ነው። እንግዲህ ስትናገር መግቢያ ላይ ሰምታችሁታል። ያው record ያደረግኳት እሷ ሳታውቅ ነው። ድምጿን ደግሞ የቀየርኩት ያው እሷ ሳታውቅ record ስላረኳት የመዳሜን ድምፅ አምጥቼ ቀጥታ መጫን ስለከበደኝ ነው። ግን እንድታምኑ ስለፈለግኩ ነው አምጥቼ እሷን ድምጥ ያስገቡላችሁና ወላሂ በጣም ነው የሚገርመው። እሷ ራሱ በጣም ተገርማለች ማለት ነው። እንግዲህ ሰምታችሁታል ብዙዎቻችሁ አረበኛ ስለምትችሉ፣ ግን ደግሞ ግልጽ ያልሆነላችሁ ካለ እስኪ ላስረዳችሁና ጥያቄ ሆነብኝ፣ ጥያቄ ፈጠረብኝ ማለት በጣም ብዙቶቻችን በተለይ አሁን ላይ የዚህ አይነት ነገር እየገጠማችሁ እያየን ነውና እንዴ በዚህ ምክንያት ይሆን እንዴ ምናምን እንድል ሁላ አድርጎኛል። እና ወላይ በጣም ገርሞኛል። እሱ ምንድነው መሰላችሁ አንዲት መዳም አለች፣ ሰራተኞች አሏት። አንድ ሰራተኛ ብቻ ሳይሆን ሰራተኞች አሏት ብላለች። ስንት ሰራተኛ እንዳለ አላቅም። ከሰራተኞቹ መካከል አንደኛዋ ገና አዲስ ነች። ከዚያ ቤት የቆየችው 7 8 ወር ነው። በ8 ወር ቆይቷ በጣም ደስ ብሏት መዳሟ በስራዋ ተደስታ የኖረችባት ወይንም ደግሞ እያገለገለቻት ያለች መዳም እንደሆነች ሰራተኛ እንደሆነች መዳሟ በተደጋጋሚ ለጓደኞቿም ትናገራለች። ጓደኞቿም ደግሞ ይመቃኟትና ይቀኑባት እንደነበረም መዳሟ ተናግራለች። ምክንያቱም እንደሰማችኋት ጽዳት ላይም ሆነ ምን ላይ ካሏት ሰራተኛ ከነባሮቹ ሰራተኞች በላይ በቃ ለእሷ የተለየ ክብር አላት፣ ለእሷ የተለየ ቦታ አላት። ይሄንም ደግሞ እንድታደርግ ያስገድዳት የልጅቱን መልካምነት ነው። በቃ በስራዋ ወደኋላ ማለት አትችልም። በቃ ፍግት ብላ ነው የምታገለግላት። በስራዋ በጣም ጎበዝ ልጅ ስለሆነ መዳሟም ወደደቻት ማለት ነው። ከዛ ከ8 ወር ቆይታ በኋላ እንዳልኳችሁ በተደጋጋሚ ጓደኞቿ ይቀኑባታል፣ ይመቀኟታል ብላለች ማለት ነው። የማን ጓደኞች ናቸው? የመዳም ጓደኞች አረቦቹ ማለት ነው። አይታችሁ ከሆነ አሁን ሲገናኙ ሀታ በምንሰራው ምግብ ራሱ ማለት ነው እሷ ሰራች ምናምን ብለው ሲናገሩ ሄዳ ለራሷ ሰራተኛ ራሱ የከሊት ሰራተኛ እኮ እንደዚህ ታደርጋለች፣ አንቺ እኮ እንደዚህ አትችይም ሁሉ ይላሉ ማለት ነው። ገባችሁ? እና እንደዚያ እንደዛ እያለ 8 ወሩ ስምንተኛ ወሯ ላይ ስትደርስ ያልታሰበ ነገር ተፈጠረ ማለት ነው። እሱ ምንድን ነው? ያቺ ልጅ ሰምታችኋታላ። ደግደግ ስትል ደግደግ እንግዲህ ከበሮ እየመታች ትዘፍናለች አለች ማለት ነው። መጀመሪያ አውርታኝ እንደገና ነው ያስጀመርኳት። በነገራችን ላይ ለምን record ለማድረግ ኢትዮጵያዊ ነች ግን ብዬ ነው ያስጀመርኳት አውቄ ማለት ነው። ወሬውን ገብቷቸዋል ለእናንተ ለማሰማት ብዬና እና ዛር ነው መሰል ምናምን ነገር ነበር ያለች መጀመሪያ ላይ ማለት ነው። ከዛ እና ትክክለኛ ዛር ነው ግን የመጣባት አሟት ነው ወይስ ለቀልድ ነው ምናምን እያልኩ እያዋጣኋት ነበር ማለት ነው። ግን መዳሟ መጀመሪያ ላይ አላየቻትም ነበረ፣ ሰራተኞቹ ነበሩና ለመዳሚቱ እሷ እኮ መኝታ ክፍል ስትገባና ማጥባ ስትሆን እንደዚህ ከበሮ እየመታች እየዘፈነች ነው የኢትዮጵያ ሙዚቃ ምናምን ብለው ይነግሯታል። ለማን? ለመዳማቸው። ከዛ መዳም ደግሞ ያው ከነሱ የተለየ እሷን ስለምትወዳት አውቀው ነው ቀንተውባት ነው ምናምን እሷ እንድትሳፈር ፈልገው ይሆናል ብዬ ዝም አልኳቸው፣ አልሰማቸውም። ስራዋን እየሰራች ስለሆነ ዝም አልኳቸው አለች ማለት ነው። ከዛ የሆነ ጊዜያችን ልጅ ያንን ስራ እየሰራች ባለችበት ወይንም ደግሞ አሟት ያንን ከበሮ እየመታች እየዘፈነች ባለችበት ሰዓት ጠሩኝና አሳዩኝ፣ እኔም አየኋት፣ በጣም ፈራሁ አለች ማለት ነው። እንግዲህ አስቡት የሀገሬ ልጆች፣ ያቺ ልጅ ለ8 ወር ያክል በጣም ጀግና ሰራተኛ እንደነበረች ራሷን መስክራላታለች። ያ ነገር የተከሰተባት ድንገት ነው። እስኪ ላሳክማት እስኪ ምን ልበላት ሳትል እንግዲህ እሷ ደግደግ ዛር ምናምን የሰው ዓይንም ምናምን ነገር እያለች ነበር። ገባችሁ? ይሄ ሁሉ ሸክ እያደረባት ራሱ በፊት ጤነኛ እያለች ወዳት ነበር ያለችው መዳም ስትታመም እስኪ አንድ እድል እንኳ ሰጥቼ ሐኪም ቤት ልውሰዳት፣ እስኪ አንድ እድል እንኳ ሰጥቼ ሙጠዋጋ ልውሰዳት ሳትል ቀጥ ብላ ስለፈራሁ ብቻ ወደ ሀገሯ አሳፈርኳት አለች ማለት ነው። ከዛ ካሳፈረቻት በኋላ ግን አሁን ላይ ደግሞ ሰራተኛቱን እየፈለገቻት ነው። ማን? መዳሟ ማለት ነው። ወላሂ እኔ ቪዲዮ ላይ አይቼዋለሁ ማለት ነው። ቪዲዮ ላይ ወጥታ ግን ስሟንም አላውቀውም፣ ስሟንም አልያዝኩም፣ ፎቶውንም አልያዝኩም፣ ፎቶዋም የለኝም። ብቻ በዚህ ምክንያት ወደ ሀገርሽ የተሳፈርሽ ልጅ በፈለግሽ ቦታ ብትሆኚ አናግሪኝ፣ እኔ ወደ ቤት ልመልስሽ፣ በጣም ፍላጎት አለኝ፣ በጣም ጎበዝ ልጅ ነሽ ምናምን ነገር ብላ እየፈለገቻት ነው ብላ እሷ ማለች ቪዲዮውን ማሳየች ማለት ነው። እና እስኪ ለምሳሌ እናንተ ብትሆኑ ይቺ መዳም እንደዚህ አድርጋችሁ ድጋሚ ሆን ፈልጋችኋለሁ ብትላችሁ ወደ እሷ ቤት ትመለሳላችሁ? እኔ አልመለስም። ለምን ብትሉ ነገስ ቢሆን ላለመታመሜ ምን ዋስትና አለኝ? ነገም እኮ ስታመም ደግሞ አውጥታ ነው የምጥለኝ አይደለ? ጤነኛ ስንሆን አስባችኋል የሀገሬ ልጆች። ለዚህም ነው ራሳችን ጠብቀን እንስራ። አይደለም ባዳ ይቅርና ቤተሰብ የሚወደን እኛ ጤነኞች ስንሆን ነው የምንላችሁ። ጤነኛ እያለች እየወደደች ኑራ ነበር። ስትታመም አንድ እድል እንኳ ሰጥታ ላሳክምሽ ሳትል ወደ ሀገሯ አሳፈረቻት። አሁን ደግሞ ተሽሏት ይሆናል ብላ ስላሰበች ስራዋ ስለተመቻት ልትመልሳት ወደ ቤቷ እያፈላለገቻት ነው ማለት ነው። እና በጣም ስለገረመ ላካፍላችሁ ብዬ ነው። በዚህ አጋጣሚ ሁሉንም ነገር አታሳዩ፣ ጉልበታችሁን ቆጠብ አድርጎ የሀገሬ ልጆች። በእርግጥ እኛ ኢትዮጵያኖች አንችልም እና አንዳንድ ያስመስሉ ለማለት ነው። እሺ ሰምታችኋል።